ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናሌ subscribe በማድረግ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ይጠቅማሉ ብዬ ማስባቸውን share አደርጋችኋለሁኝ። ሌላኛው ደግሞ ያው dream interpretation የሚል አጫጭር ፍቺዎችን እመለቅበታለን። እሱንም subscribe አድርጋችሁ እዩዋቸው። ፍቺዎች ብቻ ናቸው። እነሱን check አድርጉ። ያው ምናልባት ይኸኛው ሲያስቸግር ያው በዛ ስለሆነ የምለቅላችሁ ማለት ነው። ካስቸገረ ያንን ነው የማደርገው። እስከዛውም ያው እዛ ጋር የለቀኳቸው ስላሉ እዩዋቸው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። መጀመሪያ ግን ሶስት ቪዲዮ ካያችሁ በኋላ ካልተፈታ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ ኮፒ አድርጋችሁ paste ማድረግ ትችላላችሁ በቀላሉ እንደዛ አድርጉ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ሀበሻ ሰላም መቅዲ፣ በጽሁፍ መልሽልኝ አሁን ከቻልሽ። በህልም አሮጌ ጫማ ሰብስቤ ከሆነች ሴት ጋር ስንደባደብ አየሁኝ። ሁለት ጊዜ ከጀሪካን ወደ ባሊ ውሃ ገልብጬ ደፋው። ቱቦ ውስጥ ንጹህ ውሃ ነበረ፣ ከስሩም ግን ዝቃጭ ነበር አለው። እሺ፣ አንደኛ አሮጌ ጫማ የሚያመላክትሽ ካለፈ ህይወትሽ ህይወትሽን ሲበጠብጥ የነበረ ሰው መልሶ ወደ ህይወትሽ እንደሚመጣ የሚያመላክትሽ ነው። ያው መጠንቀቅ ይኖርብሻል። ያንን ነው የሚያመላክትሽ። ጸብ ፍቅር ነው። ያው ስትመታች ከሆነ ግን ወይ ከመታችሽ ወይ ከመታሻት ህመምን ነው የሚያመላክተው። እንዲሁ ግን ጸብ ብቻ ከሆነ ግን ፍቅር ነው፣ ምንም እንትን የለውም። ሌላኛው ግን ንጹህ ውሃ መድፋትሽ ጥሩ አይደለም። ውሃ እህል ውሃን ስለሆነ የሚያመላክተው ማለት ነው። ያው ጸሎት በደንብ አድርጊ፣ ክፉን ለምለም ደጉን ለምለም ብለኝ ጸሎት አድርጊ። ያንን ነው። አቤኒ ሰላም መቅዲ ሰላም። በህልም ከልጆቼ ጋር ሆኜ እጣ ደርሶን ስንሸለም ባለቤቴ ከመንገድ ማዶ ቆሞና ብለነው ወደ እኛ መጥቶ ከእኛ ጋር ሆኖ ሽልማቱ እየተቀበለ ነቃሁ። ስለምትፈችን ሰላም ሺ ብዛ አሜን ለሁላችን። እሺ ያው ስጦታ ስትቀበይ ምናምን የምታገኘው ሲሳይ እንዳለ ነው። ያላሰብሽው ያልጠበቅሽው ነገር የምታገኘው ነገር እንዳለ ነው የሚያመላክትሽ። አብራችሁ ቤተሰብሽ አንድ ላይ ጠርቼው አብረን ስንሆን ያልሽው አብሮነትን ያው ጥሩ ነው። ያንን ነው የሚያመላክትሽ። ያው የምታገኘው ነገር አለ። ያንን ነው። አማሩ ኧረ መቅዲ ከዚህ በፊት የነበረ ቪዲዮ ስር ጽፌልሽ አሁንም አለፍሽኝ። እባክሽ የኔ ቆንጆ ፍችልኝ። አሁን ስጽፍልሽ ለሶስተኛ ጊዜ ነው። በገሃዱ ዓለም የተለያየ ፍቅረኛ በህልም እናቴ ቤት ሄዶ እኔና እናቴን ቤት እሱ ይቅርታ ለመጠየቅ ሄጄ እሱ እጁን ታጥቦ ምግብ ሊበላ ወደ ቤት ሲገባ እኔ ሲያየኝና ተናዶ ይወጣል። እኔም ተከትዬ ከቤት እወጣለሁ። ግቢ ውስጥ ሳጣው ከግቢ እወጣለሁ። የእናቴ ግቢ በእንጨት የታጠረ ይመስለኛል። ከግቢው ስወጣ አካባቢው ገጠር ነው የሚመስለኝና ለም ነው። ግን እሱን ሳጣው ተናድጄ ወደ ግቢ ስመለስ መግቢያው ጋር ታላቅ ወንድሜ አግኝቼው ምን ሆንሽ ይለኛል። አጣሁት እያልኩ ስነግረው ቡኒ ሸሚዝ ለብሶ ከወንድ ሕፃን ልጅ ጋር እየተጫወተ እናቴ ግቢ ውስጥ አየዋለሁ። ወንድሜን ትቼ ወደ ግቢ ተመልሼ ይቅርታ አርግልኝ እያልኩ አለቅሳለሁ። እሱም እያለቀሰ አብረን መሆን እንችላለን፣ ይሄ ማለፍ አልችልም ይለኛል። እኔ ተንበርክኬ እያለቀስኩኝ እለምነዋለሁ። ከዛም እናቴ ከቤት ትመጣለች። ቤቱ ፎቅ ይመስለኛል። ከላይ ቆማ እየተቆጣች ምንድን ነው ስትል ወንድሜ እረፊ ቆይ ይሄ የፍቅር ጉዳይ ነው ይላታል። ፍቅረኛዬ ከታች ወደ ላይ ክፍል ገብቶ ሰማያዊ ሸሚዝ ለብሶ ይወጣል። ወንድሜ ፍቅረኛዬን ችግር የለውም ሽማግሌ እኔ ጋር ላክ እኔ እምቢ አልልህም ይላል። እሱ ምን ሳይል ሊወጣ ሲል ሄጄ እጁን አጥብቄ ይዘዋለሁ። እሱም ይይዘኛል። ሁለታችንም አምርሃን።
እናለቅሳለን፣ አብረን እናለቅሳለን። እዚህ ማንም የለም ውሰደኝ እለዋለሁ። እሱ ምንም አያወራም፣ ግን እያለቀሰ ወደ መውጫው እበር እንሄዳለን። እናቴ እየተቆጣች ትናገራለች። ዝናብ የለም፣ ግን ከጣራው ላይ በአሸንዳ ንጹህ ውሃ ይፈሳል። በአሸንዳ ንጹህ ውሃ ይፈሳል። እስሩ የተደቀነ እቃ ሞልቶ ውሃው ወደ መሬት እየፈሰሰ እኔና እሱ እጅ ለእጅ እንደተያያዝን ወደ መውጫው እየሄድን ነቃው። ምን ይሆን? ስላረዘምኩብሽ ይቅርታ። ችግር የለውም። እሺ እሺ። ፍቅረኛሽ እጁን ሲታጠብ ማየትሽ ፈጣሪ በደልን ይቅር እንዳለው የሚያመላክትሽ ነው። ምግብ ሊበላ ወደ ቤት ሲገባ ምግብ ያው በረከት ነው። ሲበላ ከሆነ ያየሽው በጣም ቆንጆ ነው። በረከትን ነው የሚያመላክተው። ተናዶ ሲወጣ ውስጡ ያስጨነቀው ነገር እንዳለ የሚያመላክትሽ ነው። ወደ ውጭ ወጣ ነው ወይስ እዛ ሆኖ ነው አይደል? አልወጣም። ያው ወደ ውጭ ከወጣ ያው በመሀላችሁ ክፍተት እንደተፈጠረ የሚያመላክትሽ ነው። ግን ያው መልሶ ደግሞ ቤት አገኘሽው። ወንድምሽም ሸሚዝ አድርጎ ከህፃን ልጅ ጋር ነው ያየሽው። ሸሚዝ ጸጋ ነው። ህጻናት ደግሞ መንፈስ ቅዱስ ሲሳይን መንፈስ ቅዱስን ስለሆነ የሚያመላክቱት በጣም ቆንጆ ነው። እንደገና መልሰሽ ስትገቢ ፍቅረኛሽን ነው ሲያለቅስ አብራችሁ ስታለቅሱ ነው ያየሽው አይደል? ማልቀስ ደስታ ነው። የምትደሰቱበት ነገር እንዳለ የሚያመላክትሽ ነው። ሁለታችሁም በጣም ቆንጆ ነው። ድጋሚ ሸሚዝ ለብሶ ሊወጣ ሲል አብረሽው ስትወጪ አብረሽ እጅ ለእጅ ስትያያዙ ነው ያየሽው። ለቅሶ ደስታን ያመላክትሻል። አብሮ እጅ ለእጅ መያያዝ አብሮነትን ነው የሚያመላክተው። ሸሚዙም እንዳልኩሽ ጸጋን ነው የሚያመላክተው። ሁለታችሁም ማልቀሳችሁ እንደዛው የምትደሰቱበት ነገር እንዳለ ነው የሚያመላክትሽ። በጣም ቆንጆ ነው። በአጠቃላይ አብራችሁ ነው እጅ ለእጅ ተያይዛችሁ ያየሽው። እንደገና ደግሞ ንጹህ ውሃ ደግሞ ከጣራው ላይ ሲፈስ ነው ያየሽው። ንጹህ ውሃ እህል ውሃ ነው ሲፈስ ሞልቶ ሲፈስ ነው ያየሽው። እህል ውሃ በደንብ እንዳላችሁ የሚያመላክትሽ ነው። በጣም ቆንጆ ነው። እና በአጠቃላይ እጅ ለእጅ መያያዛችሁ አብሮነታችሁን ያመላክትሻል። በጣም ቆንጆ ነው። ጸሎት አድርጊ። ኤፌሶን ሰላም ውዴ ሰላም። በህልም ብዙ ምግብ ሰርቼ ሰዎችን ሳበላ አየሁና ምንድን ነው? በጣም ቆንጆ ነው፣ በረከት ነው እና በጣም ቆንጆ ነው። ትዕግስት መቅዲ ቤተክርስቲያን ሄጄ ይመስለኛል ቤተ መቅደስ ገብቼ ስወጣ ጫማዬን አጣሁት። እየፈለግኩኝ እየፈለግኩኝ አጣሁት። ጓደኛዬ ትታኝ ሄዳ የንስሐ አባት ነበሩኝ ነግሬ ይፈለግልሻል ብለውኝ ሄዱ። አባቴ ሳይፈቱኝ ሄዱ ብዬ ስጨነቅ ነበር። እሺ ጫማ ማጣትሽ ጥሩ አይደለም። ጫማ ያው ስራንም ባልንም ስለሆነ የሚያመላክተው ማለት ነው። በደንብ ጸሎት አድርጊ። ያው ካህን ማየት ደግሞ በዕለት የዋሉ ቅዱሳንን የሚያመላክትሽ ግን ጥለው ሲሄዱ ነው ያየሽውና ያው በደንብ ጸሎት አድርጊ። ያንን ነው የሚያመላክትሽ። ያው ጫማ ስራንም ባልንም ስለሆነም የዛ ነገር መዘግየት ማጣትን ስለሆነ የሚያመላክተው መጸለይ ይኖርብሻል። ጸሎት አድርጊ።
አንድ ወንበር ለአንድ ሰው በሚል እንትን ትግራይ ክልል መንቀሳቀስ ተጀምሯል። ያን ሲሆን ለፋሲካ በዓል
ገነት ሰላም ላንቺ ይሁን ውዴ፣ አሜን ለሁላችን። በህልም መንገድ እየሄድኩኝ ረጅም ሳር ውስጥ ገባሁ። ከዛ አንድ የማውቃት ልጅ የኔ ቤት መታ እንጀራ አስፍታ በላን ቆመች። ከዛ እሷ ያሰፋችውን እንጀራ ሳወጣው ዳርዳሩ በስሎ መሀሉ ግን አልበሰለም። ሳወጣው ቆረሰ ነው። እሷ አወጣችና ጋገርኩ። በጣም የሚያምር እንጀራ እኔ ያሰፋሁት አልተበላሸም። ስለመሰለኝ አመሰግናለሁ። እሺ። እንጀራ ስራ ነው የሚያመላክተው። መቆረሱ ጥሩ አይደለም፣ ግን ያንቺ ያሰፋሽው እንጀራ በስነ ስርዓት አምሮ ሲወጣ ነው ያየሽው። በጣም ቆንጆ ነው፣ ስራ ነው።
በረከት ስራን ነው የሚያመላክትሽ እና በጣም ቆንጆ ነው። ሀና መቅዲ እንዴት ነሽ? እግዚአብሔር ይመስገን። እቤት ጣራ ላይ በብዛት ይወረወርብኛል። በሩን ከፍቼ ወደ ላይ ሳይ ምንም ሰው የለም። ወደ ታች ሳይ ንስሐ አባቴ ወደ ጥግ ልጥፍ ብለው በእጃቸው ግቢ ግቢ ይሉኛል። እኔ ወደ ውስጥ እገባለሁ። እሺ። የተወረወረብሽ ድንጋይ ከሆነ ያው መጥፎ ቃላትን ወደ አንቺ ሊሰነዝሩ የሚችሉ ሰዎች እንዳሉ የሚያመላክትሽ ነው። ግን ንስሐ አባትሽ ካህን ያው ማየት በዕለቱ የዋሉ ቅዱሳን ስለሆነ ያው እንድትጠነቀቂ ነው የሚነግርሽ እና ጸሎት አድርጊ፣ በደንብ መጸለይ ያስፈልጋል። ያው ሲወረወርብሽ መጥፎ ቃላትን ነው የሚያመላክተው እና መጠንቀቅ መጸለይ ያስፈልጋል። ያንን ነው የሚያመላክትሽ። ማኪ ኧረ please በጣም ተጨንቄያለሁ። ይህን ህልም ፍችልኝ። በህልም ቤት ሲጠፋብሽና ስትፈልጊ ማደር አለማግኘት ምንድን ነው? በቃ አሁን በተደጋጋሚ ነው የማየው። በህልም የሆነ ቦታ የማላውቀው ቦታ ሆኜ ወደ ቤት ልመለስ ስል ቤቴ ስፈልገው ስጨነቅና ስረበሽ ነው የማድረው። Please please ፍችልኝ። እሺ፣ አንደኛ ያው ሲጠፋብሽ ማየት ህይወት አቅጣጫ መጥፋትን፣ ህይወትን እንዴት መምራት እንዳለብሽ የሆነ እንደሚከብድሽ የሚያመላክትሽ ስለሆነ ያው መጸለይ ነው የሚያስፈልገው። ቤት ያው በራሳችን ነው የሚመሰለው እና የህይወት አቅጣጫ ማጣትን፣ ህይወት እንዴት መምራት አለመቻልን ስለሆነ ያው መጸለይ ነው የሚያስፈልገው። ክፉንም ደጉንም አምላክ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ያንን ነው። ለምለም ሰላም መቅዲ፣ ለቤትሽ አዲስ ነኝ፣ welcome ብያለሁኝ። በህልም ከተለያየሁት ባሌ ጋር እጃችን አቆላልፈን መንገድ ስንሄድ ጓደኛዬ ደውሎ ቤተክርስቲያን ጉዞ እንሄዳለን ይለዋል። ሙቀት ስለሆነ ብዙ ልብስ ያስፈልጋል ብሎ እኔ ሻንጣ ላዘጋጅ ቤት እገባለሁና ሻንጣዬ ውስጥ የራሴን ልብስ እከታለሁ። ሌላ ያስፈልገኛል ስል ጓደኛዬ ሁለት ቀሚስ ታመጣልኛለች። ሻንጣ ውስጥ አልከተትኩትም። የባለቤቴን ግን አንዱ ሱሪና አንድ ቲሸርት ነው ያገኘሁት ብዬ ቁጭ አልኩኝ። አንድ ልጅ መጥቶ ሻንጣ ይሰጠኛል። አብሮ የሚሄድ ሰው ነው ብሎ ሻንጣው አምስት ይሆናል። ስለምትፈችልኝ አመሰግናለሁ። እሺ፣ መንገድ አብሮ መሄድ ያው በመሀላችሁ ያላለቀ ነገር እንዳለ ነው። የህይወት ጉዞ ነው የሚያመላክተው። አብሮነትን የህይወት ጉዞ ነው የሚያመላክተው። ሻንጣ አንደኛ ኃላፊነትን ያመላክታል። ሁለተኛ ደግሞ ለውጥ ከመፈለግ አንፃር ያመላክታል። እና ያው ሻንጣ ልብስ ስታስተካክዪ ማየትሽ ለውጥ ከመፈለግ አንፃር፣ የተሻለ ነገር ከመፈለግ አንፃር ወይም ደግሞ የሆነ መሄድ የምትፈልጊያቸው ቦታ ካለ ያንን ነገር ለዛ ጉዞ እንደምታደርጊ የሚያመላክትሽ ነው። እና ጸሎት አድርጊ። ያው ብዙ ሻንጣ ወደ ቤትሽ ሲመጣም ኃላፊነት ስለሆነ የሚያመላክተው የሚጠበቅብሽ ብዙ ኃላፊነት እንዳለ የሚያሳይሽ ነው። እና ያው መጸለይ ነው የሚያስፈልገው። ልብስ ያው ጸጋ ነው፣ ቆንጆ ነው። ቀሚስ ጸጋ ነው የሚያመላክተው ረጅም ከሆነ ማለት ነው። በጣም ቆንጆ ነው። እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሆኖ ቪዲዮቹን የሚያቸው ጋብዣችኋለሁኝ። እንዲፈታ የምትፈልጉትን comment section ስር አስቀምጡልኝ። መጀመሪያ ግን ሶስት ቪዲዮ ካያችሁ በኋላ ካልተፈታ አልተፈታም ብላችሁ ማስቀመጣችሁን እንዳትረሱ። ኮፒ አድርጋችሁ paste ማድረግ ነው በቀላሉ፣ እንደዛ አድርጉ። ለዛሬ ይሄን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። በሌላ ፍቺ እስከምንገናኝ መልካም ጊዜ።